አንድ ታሪክ ላጫውታችሁ፣ በትክክል የሆነና የተከሰተበት ወንድም ያጫወተኝን ማለት ነው። ያው አዲስ አበባ እንግዲህ crowded አይደለም። እሱም መኪና ይዟል። ሌላ አንድ ትልቅ ሰውዬ ደግሞ መኪና ይዘዋል። ሁለቱም ትንሽ ተጋጩ። እሳቸው የያዙት ሆንዳ CRV ነው፣ እሱ ደግሞ ቶዮታ ይዟል። ልክ ሰውየው ሲጋጩ ሲገጫቸው ወርደው አስፋልት ላይ ጭንቅላታቸውን ይዘው ተቀመጡ። እሱ ሰው የገጨ ነው የመሰለው። ምን ተከሰተ ብሎ ደንግጧል። ወረድና ምነው አባባ ሲል ገጨሃት እኮ ገጨሃት አሉ። አረ ምንም ችግር የለም ይረጋጉ፣ በቃ ሄደ አይ በፍጹም ትራፊክ ፖሊስ ክስ መሰረት አለው አልለቅህም አሉት። ክርክር ተጀመረ። ትራፊክ መጣ። በቃ ትራፊኩ አግባባቸው። ከተሰራ አሉ ሞኤንኮ ነው መሰራት ያለበት አሉ። ሞኤንኮ ደግሞ ሆንዳ አይሰራም አይደለም እንዴ? ከዛ ምን አላቸው? እኔ ደንበኛ አለኝ ግድ የለም ብሎ አግባብቶ ሌላ ቦታ ወሰዳቸው። ወሰደና ደንበኛው ስሙን ጠርቶ፣ ስሙን አልነግራችሁም ኢንሻአላህ፣ እገሌ ያለውና በቃ ተጫዋቱ ችግር የለም አሁን አስተካክለዋለሁ አለ። እነሱ መጫወት ጀመሩ ሁለቱ። ያ የጋራጅ ባለሙያው መኪናዋን እያስተካከለ ማለት ነው። ምን አሉት ሰውየው? 50 ዩሮ ትራከር አለኝ አሉት። ጉድ አትሉ? ጭንቅላታቸውን የያዙት ለዚህ ነው። እዚህ ቦታ ደግሞ እኔ ህንፃውንም አሳይቶኛል አውቀዋለሁ። እዚህ ቦታ G+10 ህንፃ እሱ የኔ ነው አሉት። لا حول ولا በጣም ገርሞት በቃ ታዲያ ምንድን ነው እኒህ ሰውዬ እንዲህ ቢሆኑ ታዲያ ይህ ሁሉ ንብረት እያላቸዋል በቃ ዝም ብለህ ራሷ መኪናዋን እንኳ ቢወስድባቸው ምን ሊሉ ነው? ሌባ ምናምን ቢወስድባቸው አሁን በሀያቷ እየተነዳች እኮ ነው መኪና እየተሰረቀች ነው አለ ምንድን ነው የሚሉት እኒህ ሰውዬ? በኋላ የጋራጅ ባለሙያው ስራውን ጨረሰና ይኸው ጨርሻለሁ፣ የእንትን ነው ንክኪ ነው ገባ የቀለም መነካካት ስለሆነ brush አድርጎ ብቻ ጨርሶ ሰጣቸው። ከዛ ጨረስኩ ሲላቸው ምን አድርጋት ነው የጨረስክ አሉ። አልቀበልም፣ በዚህ ፍጥነት የተሰራ መኪና የሆነ ነገር ሆናለች አሉ። 1500 ብር ትከፍላለህ፣ ካለዛ አልቀበልም አሉ። ካለዛ ክስ እንሄዳለን። 1500 ብር ሱብሃንአላህ። ድጋሜ ሌላ ትራፊክ ጣልቃ ገብቶ በቃ ስጣቸው፣ አንተ የምታድግ ልጅ ነህ ትሰራለህ፣ ስጣቸው ለእኒህ ሰውዬ ብሎ 1500 ብር ከፍሎ ተላከ።